ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ወደ አርሰናል ቤት ጎራ እንልና በዚህ ክረምት ብርቱ ተሳትፎ ማድረጉ በዝውውር ገበያው ተጫዋቾችን እንዲሸጥ ሊያስገድደው ይችላል ወይ የሚለውን ሀሳብ እንነጋገራለን። የፋይናንስ ጨዋነት ደንቡን በማክበር ጥረቱ ላይስ የሚጋርጥበት ፈተና አለ ወይ? በእነዚህ ጉዳዮች ላይ እንጨዋወታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉም እንጠይቃለን። አርሰናል በጣም ጥሩ የዝውውር መስኮት ያሳለፈ ይመስላል። በዝውውር ገበያው ንቁ ተሳትፎ ነው ያደረገው። እስከ 190 ሚሊዮን ፓውንድ ድረስ ወጪ አድርጓል። ይህም የሚኬል አርቴታ squad የበለጠ እንዲጠነክር አድርጓል። በተለያዩ ቦታዎች የሚፈልጋቸውን ተጫዋቾች አግኝቷል። ግብ ጠባቂው ኬፓ አሪዛባላጋ መጥቷል። የመስመር ተጫዋቹ ኖኒ ማዱዌኬ ከቸልሲ እንደዚሁ ተዘዋውሯል። ክርስቲያን ኖርጋርድ ከብሬንትፎርድ መጥቷል። በአማካይ ስፍራ ደግሞ ከሪያል ሶሲዳድ ማርቲን ዙቢሜንዲን አስፈርሟል። ከዚህ በተጨማሪ በፊት መስመር አጥብቀው ሲፈልጉት የነበረውን አጥቂ አግኝተዋል። ቪክቶር ጌዮኬሬሽ ወደ አርሰናል መጥቷል። እንዲያውም በዚህ የዝውውር መስኮት ትልቁ ዝውውር የእሱ እንደሆነ ነው የሚታመነው። 54.8 ሚሊዮን ፓውንድ የፈጀ ዝውውር ነው። ወደፊት ደግሞ በአርሰናል ቤት በሚኖረው ቆይታ እንደሚያስመዘግበው ውጤት እየታየ የሚታከል ገንዘብ ይኖራል። በተከላካይ ስፍራ ላይ ክርስቲያን ሞስኬራ ከቫሌንሲያ በ15 ሚሊዮን ዩሮ ወደ አርሰናል የመጣ ተጫዋች ነው። ስለዚህ ይሄኛውን የዝውውር መስኮት ከተመለከትነው ከፍ ያለ ኢንቨስትመንት የፈሰሰበት፣ አርሰናል የሚፈልጋቸውን አብዛኞቹን ተጫዋቾች ያገኘበት እንደሆነ መናገር ይቻላል። እንደዚያም ሆኖ አርሰናል በዚህ ክረምት ያወጣውን ወጪ ከተመለከትን ከሊቨርፑልና ከቸልሲ ያነሰ ነው። በዚህ የዝውውር መስኮት በፕሪሚየር ሊጉ ቀዳሚ አድርገን ልናነሳ የምንችለው ክለብ ሊቨርፑል ነው። ከፍ ያለ የዝውውር ወጪ በማውጣት እስካሁን ድረስ ወጪው እስከ 300 ሚሊዮን ፓውንድ ድረስ ይደርሳል። በእርግጥ ትልልቅ ስሞችን አስፈርሟል። በሚፈልጋቸው ቦታዎች ላይ አማራጮቹን አግኝቷል። ፍሎሪያን ቪርትስ፣ ኡጎ ኤኪቲኬ፣ ሚሎስ ኬርኬሽ እንደዚሁም ጀረሚ ፍሪምፖንግን ማንሳት ይቻላል። ቸልሲ ከሊቨርፑል በመቀጠል ከፍ ያለ የዝውውር ወጪ ያወጣ ክለብ ነው። እስከ 200 ሚሊዮን ፓውንድ ገደማ አውጥቷል። እንደነ ጄሚ ጊተንስ፣ ዣኦ ፔድሮ፣ ሊያም ዴላፕ፣ ኤስታቪዮን፣ ዳሪዮ ኦሶጎ፣ ማማዱ ሳር እንደዚሁም ኬንድሪ ፓይዝን ለማዘዋወር። በእርግጥ አሁንም ቸልሲ ዝውውሩን አላጠናቀቀም። ምናልባትም በቀጣዮቹ ቀናት ዮሬል ሃቶን ከአያክስ በ40 ሚሊዮን ዩሮ ገደማ የዝውውር ሂሳብ ሊያስፈርም ይችላል እየተባለ ነው። ማንቸስተር ዩናይትድም የተወሰኑ ዝውውሮችን ፈጽሟል። ግን እስካሁን ወጪ ያደረገው ገንዘብ ከ200 ሚሊዮን ፓውንድ ያነሰ ነው። ብሪያን ምቤሞ እንደዚሁ ማቲያስ ኩኒያ በድምሩ 130 ሚሊዮን ፓውንድ የፈጁ ዝውውሮች ናቸው። ወደ አርሰናል ስንመለስ አርሰናል ምናልባትም አሁንም የዝውውር ተሳትፎን ያጠናቀቀ አይመስልም። የመስመር ተጫዋች ካገኘ ሊያስፈርም እንደሚችል መረጃዎች ያመላክታሉ። ስለዚህ አሁንም ማውጣቱን የሚቀጥል ከሆነ ተጫዋች ለመሸጥ ይገደዳል ወይ የሚለው ምላሽ ማግኘት አለበት። የፕሪምየር ሊጉን የትርፋማነትና የዘላቂ እድገት ደንቦች እንዴት ባለ መልክ ነው ሊያሟላ የሚችለው የሚለውንም እንመለከታለን። አርሰናል በዚህ የዝውውር መስኮት እንዴት ነው የተጓዘው? በእርግጥ ይህኛው የዝውውር መስኮት ከከዚህ ቀደሞቹ በተለየ መልኩ አርሰናል ኢላማዎቹን የመታበት እንደሆነ መናገር ይቻላል። በእርግጥ ወደ 200 ሚሊዮን ፓውንድ ገደማ አውጥቷል። ግን የሚፈልጋቸውን ተጫዋቾች በሚፈልጋቸው ቦታዎች ላይ አግኝቷል። ግብ ጠባቂ ቦታ ላይ የአሪዛባላጋ መምጣት ለዴቪድ ራያ ጥሩ ፉክክር ያስገኛል ተብሎ ነው የሚታመነው። ጥሩ ሽፋን የሚሰጥ ተጫዋች ነው። ደግሞ በ5 ሚሊዮን ፓውንድ ነው የመጣው። ማዶኬን ሲያዘዋውሩ 48.5 ሚሊዮን ፓውንድ አውጥተዋል። ነገር ግን የተለያዩ አማራጮች የሚሰጣቸው ተጫዋች ነው፣ በሁለቱ መስመሮች መጫወት ስለሚችል። በእርግጥ የማዶኬ ዝውውር ተጨማሪ ገንዘብ ሊያስወጣቸው እንደሚችል ይታመናል። እንደ እንቅስቃሴው እንደ ብቃቱ ታይቶ ምናልባት ወደፊት 3.5 ሚሊዮን ፓውንድ ሊጨምሩ ይችሉ ይሆናል። ኖርጋርድ ሌላኛው አርሰናል የተቀላቀለ ተጫዋች ነው። በአማካይ ክፍሉ የፕሪሚየር ሊግ ልምድ የሚጨምር በጣም ጠንካራ ተጫዋች ግን 10 ሚሊዮን ፓውንድ ብቻ የፈጀ ዝውውር። ከሁሉ በላይ ደግሞ በአማካይ ክፍል ባለፉት ዓመታት ጭምር ሲፈልጉት የነበሩትን ዙቢሜንዲም አግኝተዋል። ስለዚህ አርሰናል የአሰልጣኙ እቅድ የሆኑ ተጫዋቾችን በሙሉ በማግኘት ተሳክቶለታል ማለት ይቻላል። እዚህ ላይ ደግሞ ዮኬሬሽ ሲጨመር የአርሰናል ያለፉት የውድድር ዘመናት ችግር የተፈጠሩ እድሎችን ወደ ጎልነት መቀየር ነው ሲባል ስለነበር ያንን ማድረግ የሚችል ተጫዋች አግኝተዋል። የተከላካይ መስመሩም በቂ ሽፋን እንዲያገኝ፣ ጋብርኤልና ሳሊባም በቂ ሽፋን እንዲኖራቸው በማሰብ ማስኩዌራን አምጥተውታል። ስለዚህ ተጫዋቹ ወደ ሲንጋፖር አምርቷል። ከአርሰናል ጋር ዝውውሩን ሂደቱን ከፈጸመ በኋላ ወደዛ ሄዶ ተቀላቅሏቸዋል። ግን ከሞላ ጎደል አርሰናል የፈለጋቸውን ተጫዋቾች በሙሉ ማግኘቱን ለማስታወስ ነው። ግን ከፋይናንስ ጨዋነት ደንቡ ጋር በተገናኘ ሀሳቦችን ለማንሳት የአርሰናል የሂሳብ ሰነድ ባለፉት ዓመታት ምን አይነት መልክ አለው የሚለውን ማየት ያስፈልጋል። አርሰናል ለመጨረሻ ጊዜ ይህንን ይፋ ያደረገው በግንቦት መጨረሻ 2024 ላይ ነበር። በዚያ ወቅት ይፋ ያደረገው ሰነድ ከታክስ ከግብር በፊት 17.7 ሚሊዮን ፓውንድ ኪሳራ ያስመዘገበበት ነበር። ለ6 ተከታታይ ዓመታት ኪሳራ ያስመዘገበበት ወቅት ነው። በእርግጥ ከዚያ በፊት በነበሩ 16 ተከታታይ የውድድር ዘመናት ትርፍ ነው ሲያስመዘግብ የቆየው አርሰናል። ነገር ግን ክሮንኬ ስፖርትስ እና ኢንተርቴይንመንት አጠቃላይ የአርሰናልን የባለቤትነት ድርሻ ከጠቀለለ በኋላ 2018 ላይ በከፍተኛ ሁኔታ ነው invest ሲያደርግ የነበረው። ለዛም ነው በአርሰናል ባለፉት 6 ዓመታት ያስመዘገበው ኪሳራ አንደኛው ምክንያት ወጪ ማብዛቱ እንደሆነ እንዲነገር ያደረገው። ምክንያቱም 328 ሚሊዮን ፓውንድ ገደማ ነው በእነዚህ ዓመታት ኪሳራ ያስመዘገበው። በእርግጥ መጨረሻ ላይ የኪሳራ ያስመዝግብ እንጂ ገቢው የዛኑ ያህል ጨምሯል የአርሰናል። በተለይ ደግሞ ከቅርብ የውድድር ዘመናት ወዲህ በቻምፒየንስ ሊግ ቶሎ ቶሎ መሳተፍ መቻሉ ተጨማሪ ገቢ እንዲያገኝ ያስችሎታል። በ2023/24 ያስመዘገበው ገቢ 610 ሚሊዮን ፓውንድ ነበርና ይሄ በጣም ትልቅ ገቢ ነበር። ታዲያ አርሰናል አስፈርሞ አልጨረሰም ወይ ነው አሁን ጥያቄው። አዎ፣ የተወሰኑ ተጫዋቾችን በመስመር በኩል ሊያስፈርም ይፈልጋል የሚሉ መረጃዎች እየወጡ ነው። የሪያል ማድሪዱ ሮድሪጎ እንደዚሁም የኒውካስል ዩናይትዱ አንቶኒ ጎርደን ስማቸው ተያይዞ ከአርሰናል ጋር እየተጠቀሰ ነው። የክሪስታል ፓላሱ ኤቤሬቺ ኤዜም እንደዚሁም ሌላኛው አርሰናል ሊያስፈርመው የሚችል ተጫዋች ነው። ታዲያ የግድ ተጫዋቾች መሸጥ አለበት ወይ የሚለውን ደግሞ ምላሽ ለመስጠት እንሞክራለን። አርሰናል ከ2021/22 የውድድር ዘመን እስከ 2023/24 የውድድር ዘመን ድረስ በዝውውር ገበያው የነበረውን net transfer spend ወይም ደግሞ ወጪውን ብቻ ከተመለከተን 563 ሚሊዮን ፓውንድ ነበር። በ2024/25 የውድድር ዘመን ግን ተጫዋቾችን አስፈርሞም የሸጣቸውም ስለነበሩ አጠቃላይ ለዝውውር ያወጣውን net transfer spend ከተመለከተን 20.9 ሚሊዮን ፓውንድ ብቻ ነው። በእርግጥ ኤሚል ስሚዝሮው፣ ኤዲ ንኬቲያ፣ አሮን ራምስዴል የመሳሰሉ ተጫዋቾችን መልቀቁ መሸጡ ሪካርዶ ካላፊዮሪ፣ ሚኬል ሜሪኖ እና ዴቪድ ራያን ለመግዛት ያወጣውን ወጪ አብዛኛውን ሸፍኖለታል። በዚያ ላይ ደግሞ በ2024/25 የውድድር ዘመን ያስመዘገበው ገቢ የክለቡ ሪከርድ ነው በትልቅነቱ በግዝፈቱ። ስለዚህ ገቢም ከፍ ባለ መጠን እያገኘ መሆኑን ማስተዋል ይገባል። ስለዚህ አርሰናል አሁን ችግር ውስጥ አይደለም የሚገኘው። ይሄ የፋይናንስ ጨዋነት ደንቡን ለማክበር አጣብቂኝ ውስጥ የገባበት ሰዓት አይደለም። በእርግጥ የአውሮፓ እግር ኳስ ማህበር ያስቀመጠው ደንብ አለ። ከገቢያቸው ከ70% በላይ ለደሞዝ እና ለዝውውር ማውጣት የለባቸውም የሚል ደንብ ተቀምጧል። ስለዚህ ያንን ማስተካከል ይኖርባቸዋል። ገቢያቸውንና ደሞዛቸው መመጣጠን ይኖርበታል። አሁን የአርሰናልን ከተመለከተን ለደሞዝ የሚያወጣውና ገቢውን ንጻሬውን ከተመለከተን 53% ነው። ስለዚህ ጤናማ ይመስላል። በዚያ ላይ ደግሞ ቶማስ ፓርቴና ጆርጂኒዮን መልቀቁም ደግሞ በሂሳብ ሰነዱ ላይ በተለይ ይሄ ደሞዝ መክፈያ ሰነዱ ላይ የሚያስተካክልለት ነገር አለ። አርሰናል ተጫዋቾችን ሊሸጥ ይችላል ወይ? አዎ፣ ሊሸጥ ይችል ይሆናል። ግን አርሰናል ተጫዋቾችን ሸጦ ብዙ ገንዘብ በማግኘት የታወቀ ክለብ አይደለም። የቅርብ ጊዜውን ሪከርዱን ከተመለከትን በ2017 አሌክስ ኦክስሌድ ቻምበርሌንን ለሊቨርፑል ሲሸጥ 35 ሚሊዮን ፓውንድ አግኝቷል። ይሄ ትልቁ ነው፣ የቅርብ ጊዜ ትልቁ ሽያጭ ነው። አርሰናል ልክ እንደ ቸልሲ ተጫዋቾችን በመሸጥ ከፍ ያለ ገንዘብ በማግኘት የተዋጣለት አይደለም። ምናልባት ይሄኛው እንደ አንድ ችግር ሊነሳ ይችላል። ከዚያ ውጭ ግን አሁንም ቢሆን ቢለቁ ገንዘብ ሊያመጡ የሚችሉ ተጫዋቾች አሉ። ከነዚያ መካከል አንደኛው ፋቢዮ ቪዬራ ነው። በዌስትሃም እንደሚፈለግ እየተነገረ ነው። ጋብርኤል ማርቲኔሊ አሊያም ሊያንድሮ ትሮሳርም ከክለቡ ሊለያዩ ይችላሉ የሚሉ መረጃዎች እየወጡ ነው። ስለዚህ እነዚህ ዝውውሮች ሊፈጸሙ ይችላሉ። ግን የአርሰናል የዝውውር መስኮት በአጠቃላይ በደምሳሳው ከተመለከትነው በጣም ስኬታማ ሆኖ የተጠናቀቀ እንደነበር መናገር ይቻላል። ተጫዋቾችን ከዚህ በኋላ ሸጠም አልሸጠም የዝውውር መስኮቱ በስኬት የተጠናቀቀ ነው የሚሆነው ለመድፈኞቹ።